እግዚአብሔርን ጠብቆ ማን አፈረ ማን ከሰረ? በጊዜ ሁሉም ከበረ። እግዚአብሔርን ጠብቆ ማን አፈረ ማን ከሰረ? በጊዜ ሁሉም ከበረ። የተራቡ ላይራቡ፣ የተጠሙ ላይጠሙ፣ ያለቀሱ ላያለቅሱ፣ ጌታ መጥቷል ለታገሱ።
እንደምን አረፈዳችሁ፣ እንደምን አመሻችሁ፣ እንደምን አደራችሁ። በመላው ዓለም ሆናችሁ ይህንን ቻናል የምትከታተሉ ውድ የኤጳፍራ የክርስቶስ ቤተክርስቲያን ቤተሰቦች፣ ዛሬ የመጣሁትኝ በኤጳፍራ የክርስቶስ ቤተክርስቲያን በዚህ ባሳለፍነው 13 ዓመት የምስረታ በዓላችንን ምክንያት በማድረግ አጭር ነገር ለማስተላለፍ ነው። መጽሐፍ ቅዱስ በቆላስይስ ምዕራፍ 4 ቁጥር 12 ላይ ያለውን ቃል አንብቤ መልእክቴን አስተላልፋለሁ። ከእናንተ የሆነ የክርስቶስ ባሪያ ኤጳፍራ ሰላምታ ያቀርብላችኋል። የእግዚአብሔርን ፍቃድ ሁሉ ተረድታችሁና ፍጹማን ሆናችሁ እንድትቆሙ ሁልጊዜ ስለ እናንተ በጸሎቱ ይጋደላል። በዚህ ቃል መሰረት የኤጳፍራ የክርስቶስ ቤተክርስቲያን ያለፉትን 13 ዓመታት ስታገለግል ቆይታለች። ቅዱሳን ሁሉ የእግዚአብሔርን ፍቃድ አውቀው እንዲሁም ተረጋግተው እንዲኖሩ የምንችለውን ሁሉ አቅም በፈቀደ ሁኔታ እግዚአብሔርን ስናገለግል ቆይተናል። ይቺ አጥቢያ ቤተክርስቲያን ከተመሰረተች እነሆ የካቲት 23 13ኛ ዓመቷን ትይዛለች ማለት ነው። ብዙ ጊዜ ስናገር እንደሰማችሁት እኔ 13 ዓመት በአገልግሎት ቆየሁ እያልኩ አይደለም። ያለፉትን almost 30 ዓመት በእግዚአብሔር ቤት አገልግሎት ውስጥ በተለያዩ የኢትዮጵያ ክፍላት ሀገሮች እየተዟዟርኩ ወንጌልን ሳስተምር፣ ስሰብክ፣ አገልጋዮች ሳሰለጥን፣ እንዲሁም በተለያዩ ቦታዎች ላይ የጋብቻ ትምህርት ስሰጥ ያለፉትን ጊዜያቶች ቆይቻለሁ። በዚች አጥቢያ ቤተክርስቲያን ግን ይችን አጥቢያ ቤተክርስቲያን ከተመሰረተች እና በዚች አጥቢያ ቤተክርስቲያን አገልግሎት ከጀመርን እነሆ ድፍን 13 ዓመት ሊሆነን ነው። እንኳን ደስ ያላችሁ። ከዚች ቤተክርስቲያን ጋር ከምስረታው ጊዜ ጀምሮ አብራችሁ የነበራችሁ፣ የለፋችሁ፣ የደከማችሁ፣ በጸሎታችሁ፣ በጸጋችሁ፣ እንዲሁም ባላችሁ አቅም በገንዘባችሁ ስትደግፉ የነበረ፣ አሁን በተለያየ ምክንያት በጋብቻም እንዲሁም በስራም በአገልግሎትም በኑሮ በተለያየ ምክንያት ከዚህ አጥቢያ ቤተክርስቲያን ጋር ለሌላችሁም ሁላችሁም በያላችሁበት እንኳን አደረሳችሁ ማለት እፈልጋለሁ። እንግዲህ ፍሬያችሁ አፍርቶ ባለፉት 13 ዓመታት የገባነውን ቃል ጠብቀን ቅዱሳን እግዚአብሔርን ፍቃድ እንዲያውቁ ከዚች አጥቢያ ቤተክርስቲያን ቅጥር ውጭ አልፈን በተለያዩ የዓለማችን ክፍሎች እግዚአብሔር ባዘጋጃቸውና ባመጣቸው platform ኦች በዩቲዩብ፣ በቲክቶክ እንዲሁም በፌስቡካችን፣ በኢንስታግራምም የምንችለው ልንሰጥ የሚገባውን ለማህበረሰባችን የሚበጁትን አካል ግንባታው ላይ የበኩላችን አስተዋጽኦ ስናደርግ የቆየን እግዚአብሔር የተመሰገነ ይሁንና በያላችሁበት እንኳን አደረሳችሁ ማለት እፈልጋለሁ። እንዲሁም 13ኛውን ዓመት ደግሞ በያላችሁበት የኛ ደስታ ተካፋዮች እንድትሆኑ፣ የምትችሉ ደግሞ አብራችሁን መጥታችሁ ከኛ ጋር እግዚአብሔር እንድታመሰግኑ፣ የእግዚአብሔርን ስም አብራችሁን ከፍ እንድታደርጉልን በትህትና በአክብሮት እጠራችኋለሁ። እንግዲህ ይህንን አገልግሎት ከማድረጋችን ደግሞ በፊት ከየካቲት 17 እስከ የካቲት 22 ድረስ በጾም ጸሎት ደግሞ በያለንበት ስፍራ ቆይታ እናደርግና በየካቲት 22 ቅዳሜ አብረን በጋራ እግዚአብሔር ፊት በመጸለይ ፕሮግራሙን የጾም ጸሎት ፕሮግራማችንን መደምደሚያ ስርዓት እናደርጋለን ማለት ነው። በእነዚህ የጾም ጸሎታችን ጊዜያቶች ደግሞ የምንጸልይባቸው የጸሎት ርዕሶች አሉ። የመጀመሪያው በምህረቱ እግዚአብሔር የሰጠንን አገልግሎት፣ በምህረቱ የቆምንበትን አገልግሎት፣ በምህረቱ እነዚህን 13 ዓመታትን ያለፍንበትን አገልግሎት እግዚአብሔርን ፊት ይዘን በምህረቱ ለመቀጠል፣ እግዚአብሔር በሰጠን ምህረት አገልግሎቱን ለመቀጠል፣ ሌላ ምን ጨምሮ የለም፣ ምህረት ለወደደው ለሮጠ አይደለም ስለሚል ሮሜ 9፣ በዛ ቃል መሰረት ሁላችንም በእግዚአብሔር ምሕረት አገልግሎታችንን ለመቀጠል ቃል እንገባበት፣ እንዲሁም ደግሞ የወደቅን ተነስተን በእግዚአብሔር ምሕረት ነበር ድሮም የቆምነው፣ ዛሬ በእግዚአብሔር ምሕረት ለመቀጠል ሁላችንም እንድንጸልይ፣ ሁለተኛ ብድራታችንን ትኩር ብለን እንድናይ፣ ብድራታችንን ትኩር ብለን ማየት፣ እነ ሙሴ ከፈርዖን ቤት ከጮማውና ከጠጁ የአልጋ ወራሽ ከመባል ብድራታቸውን ትኩር ብለው ስላዩ ነው የልጅ ልጅነትን እምቢ ብለው ከእግዚአብሔር ሕዝብ ጋር መከራን የመረጡት። እና እግዚአብሔር አምላክ ትኩር ብዬ ፍጻሜን እንዳይ፣ ብድራቴን እንዳይ፣ ከሚያልፈው ከዚች ዓለም ባለጠግነትና ክብር፣ ከዚች ዓለም ኃላፊው ነገር የእግዚአብሔርን ነገር ብድራታችንን ትኩር ብለን አይተን መሮጥ የምንችልበትን ጸጋ እግዚአብሔር ለመቀበል በጋራ አብረን የምንጸልይበት ጊዜ ይኖረናል። ይህንን ብቻ አይደለም፣ እንዲሁም ፈቃዱን በእግዚአብሔር ፈቃድ ደግሞ ተረድተን ፈቃዱን ደግሞ አውቀን ለመቆም ኤፌሶን 5 ላይ እንደሚናገረው ማለት ነው። እና ጥበበኞች እንጂ ጥበብ እንደሌላቸው እንዳንሆን፣ ምክንያቱም በእግዚአብሔር መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ የማባከን ነው፣ እግዚአብሔር ፈቃድ ምን እንደሆነ እወቁ እንጂ ሞኞች አትሁኑ ስለሚል ፈቃዱን ደግሞ በማወቅ ቀጣዩን ዘመናችንን በእግዚአብሔር ፊት በጽናት መቆም እንድንችል ፈቃዱን እንዲያሳውቀን ቀሪ የምድር ቆይታዬ በእግዚአብሔር ፈቃድ የተያዘ እንዲሆን እፈልጋለሁ ብለን እግዚአብሔር ፈቃዱን እንዲያስታውቀን ድጋሚ አሁንም በእግዚአብሔር ፊት እንድንቆም የተሰጠንን ኃላፊነት በጋራ እንዲሁም በታማኝነት መወጣት እንድንችል የእግዚአብሔር ፈቃድ ሞኝ እንዳንሆን፣ ሞኝ ነው እግዚአብሔር ፈቃድ የማያውቅ ነው የሚለውና ቀጣዩ ዘመን ሞኝ እንዳልሆን ፈቃድህን እንዳውቅ እርዳኝ ብለን በእግዚአብሔር ፊት የምንጸልይበት፣ እንዲሁም ደግሞ ስለ ምድራችን አሁን ምድራችን እያለፈችበት ስላለ ሁኔታ ሁላችሁም ታውቃላችሁ። በየቤቱ ምጥ አለ፣ በከተማ ምጥ አለ፣ በገጠር ምጥ አለ፣ ከሀገር ውጭ ምጥ አለ። በተለያየ ሁኔታ ሀገራችን እያለፈችበት ያለችው ሁኔታ አለ። ሁላችንም እያለፍንበት ያለው ሁኔታ አለ። በዚህ ውስጥ የእግዚአብሔርን እጅ እየናፈቅን፣ እግዚአብሔርን ክብር እየናፈቅን በእግዚአብሔር ፊት ስለ ምድራችን ሀገርን ስለሚያስተዳድሩ እንዲሁም ደግሞ በዚች ምድር ላይ ስለሚኖሩት ሰዎች፣ በተለያየ ሀዘን ውስጥ ላሉት ሰዎች በእግዚአብሔር ፊት በጋራ አብረን የምንጸልይበት ጊዜና በጠቅላላው ደግሞ እግዚአብሔር ስላሳለፈን በአገልግሎታችን በምድራችን ላይ ስላለፍንበት፣ ስለወጣንበት፣ ስለወረድንበት ነገር ሁሉ ደግሞ እግዚአብሔርን በጋራ የምናመሰግንበት፣ ምስጋናን የሚሰዋ እሱ ያከብረኛልም ስለሚል ለእግዚአብሔር ክብር ምስጋናን እያመጣን በጋራ አብረን የምናመሰግንበት ነው የሚሆነው። በያላችሁበት ስፍራ በእነዚህ ርዕሶች ላይ ቆይታ ታደርጋላችሁ። በድጋሚ እንኳን አደረሳችሁ ማለት እፈልጋለሁ። ይህንን አገልግሎት የደገፋችሁ አሁን በድጋሚ እግዚአብሔር ይስጥልን፣ እግዚአብሔር ይባርካችሁ። በተለያየ ቦታ ላይ ያላችሁ ድጋሚ መምጣት በሩ ክፍት እንደሆነ፣ አብራችሁን መቆም እንደምትችሉ፣ አብራችሁን ማመስገን እንደምትችሉ በዚህ አጋጣሚ ጥሪዬን አስተላልፋለሁ። እግዚአብሔር አምላክ ቀጣዩን ዘመን የሚቀሩትን ዘመኖቻችንን ይባርክልን። እግዚአብሔር በሰጠን ዘመን ሁሉ እግዚአብሔርን ፈቃድ አሁንም ሰዎች አውቀው ተረጋግተው እንዲኖሩ እየተጋደልን ያለ ነው። በሚያልፈው ዓለም ላይ የማያልፍን ዘላለማዊ የሆነው በእግዚአብሔር ፊት አንድ ቀን ክብርን ሽልማትን የሚያሰጥ ስራ ሰርተን ማለፍ እንድንችል ሁላችንም እግዚአብሔር ይርዳን። እንዲሁም በተለያየ ስፍራ ላይ የኔ ትምህርትን የምትከታተሉ በልዩ ልዩ እምነት ውስጥ ያላችሁ መምጣት የምትችሉ አብራችሁን መሆን እንደምትችሉ በዚህ አጋጣሚ ጥሪዬን አቀርብላችኋለሁ። ጳፍራ የክርስቶስ ቤተክርስቲያን ትባላለች ያለንበት ቦታ። አጥቢያ ቤተክርስቲያናችን ሳር ቤት የምትገኘው በግዳይ ህንፃ 50 ሜትር ገባ ብሎ ወይም መንገዶች ባለስልጣን መግቢያ ቅያስ 50 ሜትር ገባ ብሎ ነው የምትገኘው። መጥታችሁን አብራችሁን ከኛ ጋር እግዚአብሔር እንድታመሰግኑ አብራችሁ እንድትሆኑ በዚህ አጋጣሚ ጥሪዬን አቀርብላችኋለሁ። እግዚአብሔር አምላክ ዘመናችሁን ይባርክ። እንዲሁም ቤተሰቦቻችሁን፣ ትዳራችሁን፣ ያላገባችሁ የምታገቡበት፣ እጮኛ የሌላችሁ እጮኛ የምትይዙበት፣ ታማችሁ የምትፈወሱበት፣ የታሰሩ የሚፈቱበት፣ በልዩ ልዩ ጭንቅና መከራ ውስጥ ያሉ ሰዎችን እግዚአብሔር ነፃ የሚያወጣበት ዘመን ያድርግልን። ቀሪ ዘመናችሁን እግዚአብሔር ይባርክ። አመሰግናለሁ። እግዚአብሔር የተመሰገነ ይሁን። እንግዲህ ፕሮግራማችን የሚደረገው በየካቲት 22 እና 23 ነው። ቤተክርስቲያን የሚደረገው በ22 የሚኖረው ፕሮግራማችን ቅዳሜ ከ9 ሰዓት ጀምሮ ነው። እስከ ማታ 2 ሰዓት ቢበዛ ይሄዳል። ቅዳሜ ከ9 ሰዓት ጀምሮ አብረን ጌታን እንድናመሰግን ሁላችሁንም ጠርቻችኋለሁ። እሁድ half day ነው የሚሆነው። እሁድ ጠዋት በተለመደው ሰዓታችን ጠዋት እንገናኝና እስከ 8 ሰዓት ድረስ ቆይታ እናደርጋለን። በነገራችን ላይ የካቲት 23 የአድዋን ድል ድርብ በዓል ነው ማለት ነው። በዚህ በዓል አብረን ጣሊያን አባቶቻችን ከሀገር ያስወጡበትን በዓልም ምድራችን ታከብራለች። እንዲሁ ደግሞ የጳፍራ የክርስቶስ ቤተክርስቲያን ምስረታዋንም ታከብራለች። በጋራ አብረን እግዚአብሔር አምላካችን እንድናመሰግን ጋብዣችኋለሁ። የካቲት 22 ከ9 ሰዓት ጀምሮ፣ የካቲት 23 ከጠዋቱ 3 ሰዓት ጀምሮ አብረን በእነዚህ ፕሮግራሞች ላይ መጥታችሁ አብራችሁ እንድትሆኑ በድጋሚ አሁንም ጥሪ አቀርብላችኋለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እግዚአብሔር ይባርካችሁ። አመሰግናለሁ።
እንደ እግዚአብሔር ሐሳብ ኑሮን እኖራለሁ። መች ጎሎብኝ ያውቃል ኃያል ክንዱን ተለማምጃለሁ። ያኔ እንዳስለመደኝ ዛሬም አምነዋለሁ። ይመጣል አምላኬ እንደተናገረ። እግዚአብሔርን ጠብቆ ማን አፈረ ማን ከሰረ? በጊዜ ሁሉም ከበረ። እግዚአብሔርን ጠብቆ ማን አፈረ ማን ከሰረ? በጊዜ ሁሉም ከበረ። የተራቡ ላይራቡ፣ የተጠሙ ላይጠሙ፣ ያለቀሱ ላያለቅሱ ጌታ መጥቷል